ዋና ዋና ዜናዎች። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ከትምህርት ትብብር ድርጅት ዋና ጸሐፊ ሼክ መንሱር ቢን ሙሳሊም ጋር ተወያይተዋል። በውይይታቸውም በኢትዮጵያ የትምህርት ጥራትን ለማሳደግ እየተከናወኑ ያሉ ስራዎችን በተመለከተና በተያያዥ ጉዳዮች ላይ መክረዋል። አቶ ደመቀ የኢትዮጵያ መንግስት ልዩ ትኩረት ከሚሰጣቸው ዘርፎች አንዱ ትምህርት መሆኑን ገልጸው ለማሳያነትም ከሀገሪቱ ዓመታዊ በጀት 20% ለዘርፉ እንደሚመደብ ጠቁመዋል። ትምህርትን በማስፋፋትና ተደራሽነትን በማሳደግ ብዙ ውጤት መገኘቱን የጠቀሱት አቶ ደመቀ አሁን ላይም በጥራት ያለውን ጉድለት ለማሻሻል እየተሰራ መሆኑን ገልጸዋል። የትምህርት ትብብር ድርጅት ዋና ጸሐፊ ሼክ መንሱር ቢን ሙሳሊም በበኩላቸው የትምህርት ትብብር ድርጅት የደቡብ ደቡብ ትብብርን ለማጎልበት እየሰራ መሆኑን አንስተዋል። ዋና ጸሐፊው ኢትዮጵያ በድርጅቱ ውስጥ ያላት ሚና ከፍ እንዲል ፍላጎት እንዳላቸው ጠቅሰው የድርጅቱ ዋና ጽሕፈት ቤት አዲስ አበባ ለማድረግ ጥያቄ አቅርበዋል። አዲስ አበባ የበርካታ ዓለም አቀፍ ተቋማት መቀመጫና የዲፕሎማሲ ማዕከል በመሆኗ የትምህርት ትብብር ድርጅት ዋና መስሪያ ቤቱን በአዲስ አበባ ለማድረግ መፈለጉን ሼክ መንሱር ቢን ሙሳሊም ገልጸዋል። ጥያቄውም በሚመለከታቸው የመንግስት አካላት ታይቶ ምላሽ እንደሚሰጠው በውይይቱ ላይ መመላከቱን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የአዲስ አበባ ውሃና ፍሳሽ ባለስልጣን በዓመት እስከ 54 ሺህ የሚደርሱ የውሃ ቆጣሪዎችን ለመቁረጥ እየተገደደ ሲሆን ከ100 ሺህ በላይ ደንበኞች ከ6 ወር እስከ 1 ዓመት ለመክፈል ዝግጁ አለመሆናቸውን አስታወቀ። የአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ ደንበኞች ምክትል ዋና ስራ አስኪያጅ አቶ ሞገስ አርጋው እንደገለጹትም ባለስልጣኑ የመጠጥ ውሃ አቅርቦትን ተደራሽ ለማድረግ በርካታ ተግባራትን እያከናወነ ቢሆንም ዘርፈ ብዙ ፈተናዎችም እንዳሉበት ጠቁመዋል። በተለይም ግብዓቶች የሚገቡት ከውጭ ሀገር ሲሆን ለዚህ ደግሞ ከፍተኛ የውጭ ምንዛሬ እጥረት መኖሩን አስገንዝበዋል። ከዚህ በተጨማሪ የውሃ መሰረተ ልማቶች ላይ የሚከሰቱ አደጋዎችና አልፎ አልፎ የሚስተዋሉ ስርቆቶች መኖራቸውን አስረድተዋል። ኢትዮጵያ ከ2 ወራት በኋላ በኒውዮርክ በሚካሄደው ዓለም አቀፍ የፖለቲካ መድረክ ላይ የዘላቂ ልማት ግቦች አፈጻጸም ሪፖርቷን እንደምታቀርብ ተገለጸ። የፕላንና ልማት ሚኒስቴር ኢትዮጵያ የዘላቂ ልማት ግቦች አፈጻጸም ሪፖርት የሚሆን ግብዓት ማሰባሰቢያ መድረክ ከባለድርሻ አካላት ጋር አካሂዷል። ሚኒስትሯ ዶክተር ፍጹም አሰፋ በዚህ ወቅት እንደተናገሩትም ሪፖርቱ በዋናነት በሰው ሀብት ልማት፣ በማህበራዊ፣ በኢኮኖሚያዊና በሰብአዊ መብቶች አያያዝ ጉዳዮች ላይ ትኩረት እንደሚያደርግ ተናግረዋል። በዚህ በሪፖርቱ በስፋት የተብራሩ 17 ግቦችም ተካተዋል ብለዋል። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ በርካታ ሰው ሰራሽና ተፈጥሯዊ ፈተናዎችን ማለፏን ጠቅሰው የድርቅ፣ የኮቪድ-19 ወረርሽኝ እንዲሁም በሰሜን ኢትዮጵያ የተከሰተውን ጦርነት ላብነት አንስተዋል። እነዚህም ችግሮች ለኢትዮጵያ አጠቃላይ የልማት እቅዶች አፈጻጸም ከፍተኛ ፈተና ቢፈጥሩም ይህንን በመቋቋም የተሻለ ውጤት መመዝገቡንም ተናግረዋል። ባለፉት 6 ዓመታትም ኢትዮጵያ በጠቅላላ ሀገራዊ ምርትም የ7.9% እድገት ማስመዝገቧን በዚህ ረገድ አንስተዋል። የዘላቂ ልማት ግቦችን በሚመለከትም በርካታ አመልካቾች ውጤት ተመዝግቧል ብለዋል። የኢትዮጵያ አየር መንገድ ከአዲስ አበባ በቶጎ ሎሜ ወደ ዋሽንግተን ዲሲ ከዛሬ ጀምሮ በሳምንት 3 ቀን ቀጥታ በረራ መጀመሩን አስታወቀ። ከአዲስ አበባ ካይሮ በሳምንት አንድ ጊዜ የበረራ አገልግሎት በመስጠት ስራውን የጀመረው የኢትዮጵያ አየር መንገድ በአሁኑ ወቅት 116 ዓለም አቀፍ መዳረሻዎች እንዲሁም ከአዲስ አበባ ወደ ካይሮ በሳምንት አንድ ጊዜ የበረራ አገልግሎት በመስጠት ስራውን የጀመረው የኢትዮጵያ አየር መንገድም በአሁኑ ወቅት 116 ዓለም አቀፍ መዳረሻዎች እንዲሁም 23 የሀገር ውስጥ በረራ መዳረሻዎች ያሉት ነው። በቀውስ ጊዜ የራሱን ከፍታ አስጠብቆ መጓዝ የሚችል አየር መንገድ መሆኑንም የኮሮና ቫይረስ ወረርሽኝ ዓለምን ባሰጋበት ወቅት በብቃት ያሳየው አየር መንገዱ ለሚሰጠው ጥራቱን የጠበቀ አገልግሎት በርካታ ዓለም አቀፍ ሽልማቶችን ያሸነፈ መሆኑም ተጠቅሷል። ከ129 ሚሊዮን 152 ሺህ ብር በላይ ግምታዊ ዋጋ ያላቸው የገቢና የውጪ ኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ባለፈው ሳምንት ባደረገው ክትትል ነው 102.8 ሚሊዮን የገቢ ኮንትሮባንድ እቃዎችና 26.2 ሚሊዮን የሚያወጡ የወጪ ኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች አማካኝነት የተያዙት። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ አዲስ አበባ ኤርፖርትና አዲስ አበባ ቃሊቲ ቅርንጫፍ ጽህፈት ቤቶች ሲሆኑ በቅደም ተከተላቸው 37.9 ሚሊዮን፣ 16.7 ሚሊዮን እና 14.3 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎች መያዛቸው ተመላክቷል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከልም አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገራት ገንዘቦች ይገኙበታል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረትም በፍተሻ፣ በበረራና በጥቆማ የተያዙ መሆናቸውን ከኮሚሽኑ የተገኘው መረጃ ያመላክታል። በቅርቡ የፌዴራል መንግስትና የአማራ ክልል እያካሄድን ነው ያሉት የህግ ማስከበር ዘመቻን ተከትሎ የታሰሩ ጋዜጠኞች ቁጥር ከ16 በላይ ሆኗል። ከእነዚህም መካከል በተለያዩ የመገናኛ ብዙሃን ውስጥ በጋዜጠኝነት ስራቸው የሚታወቁት ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ መሐመድና በቃሉ አላምረው የሚገኙበት ሲሆን አብዛኞቹ ሁከትና ብጥብጥ ማነሳሳት በሚል ክስ ፍርድ ቤት ቀርበዋል። ከሰሞኑ በርካታ ጋዜጠኞችም ለእስር መዳረጋቸውን ተከትሎ የሚዲያ ባለሙያዎች እስር እንዳሳሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የጋዜጠኞች መብት ተከራካሪ ድርጅቶች መግለጫዎችን ማውጣታቸው ይታወሳል። በካሜሩን መገንጠልን ዓላማቸው አድርገው ይንቀሳቀሳሉ የተባሉት ታጣቂዎች በናይጄሪያ ድንበር አቅራቢያ በሚገኝ መንደር ላይ በፈጸሙት ጥቃት በትንሹ 20 ሰዎች መገደላቸው ተዘገበ። የአካባቢው ከንቲባ ኢኳሊ ማርቲን እንደተናገሩት ባሳለፍነው እሁድ በደቡብ ምዕራብ የካሜሩን ክፍል በተደረገው ወረራና ጥቃት ከሞቱት ባሻገር ከ60 ሰዎች በላይ ቆስለዋል። ታጣቂዎቹ ነዋሪዎቹ በየወሩ ገንዘብ እንዲከፍሏቸው ይፈልጋሉ። ነዋሪዎቹ ግን ፈቃደኛ አልሆኑም። ለዚህም ነው ጥቃት የደረሱባቸው ሲሉ ከንቲባው ለአጃንስ ፍራንስ ፕሬስ የዜና ወኪል ተናግረዋል። አሜሪካ ዩክሬን ራሷን ለመከላከል የሚያስችላትን ዘመናዊና ረጅም ርቀት የሚወነጨፉ ሮኬቶችን ልትልክ መሆኑን ፕሬዚዳንት ጆ ባይደን አስታወቁ። ዩክሬን የሩሲያ ኃይሎችን ከርቀት መምታት የሚያስችላት ይህ መሳሪያ እንዲሰጣትም ለረጅም ጊዜ ስትጠይቅ መቆየቷ ይታወሳል። የጦር መሳሪያው በሩሲያ ውስጥ ያሉ ነገሮችን ኢላማ ሊያደርግ ይችላል በሚል ስጋት አሜሪካ እስካሁን ድረስ የዩክሬን ጥያቄን አልተቀበለችም። ይሁን እንጂ ረቡዕ ዕለት ፕሬዝዳንት ባይደን የጦር መሳሪያው ድጋፍ ኪየቭ ከሩሲያ ጋር የሚኖራትን የድርድር አቅም ለማጠናከርና በዲፕሎማሲያዊ መንገድ ግጭቱን ለመፍታት ያስችላል ብለዋል። ዩክሬን በጦርነት ቀጠና ውስጥ ወሳኝ ኢላማዎችን ለመምታት የሚያስችላትን ይህንን ዘመናዊውን ሮኬትና ተኳሾችን ለመስጠት የወሰነውም በዚሁ ምክንያት ነው ሲሉ ኒውዮርክ ታይምስ ላይ ጽፈዋል። አዲሱ የጦር መሳሪያ ድጋፍ ከቦታ ቦታ መንቀሳቀስ የሚችል፣ ረዥም ርቀት መጓዝ የሚችል የሮኬት ስርዓት እንደሚገኝበትም አንድ የዋይት ሀውስ ከፍተኛ ባለስልጣን የተናገሩ ሲሆን የጦር መሳሪያ ድጋፎች ግን በአሃዝ ምን ያክል እንደሆኑ በቁጥር አልተገለጹም። የዋይት ሀውስ ባለስልጣናት ሮኬቱን ለዩክሬን መስጠት የተስማሙት መሳሪያው በሩሲያ ውስጥ የሚገኙ ኢላማዎችን ለመምታት እንደማይውሉ ከፕሬዝዳንት ቮሎዲሚር ዘለንስኪ ማረጋገጫን በማግኘታቸው ነበር። ከዚህ ቀደም ፕሬዝዳንት ባይደን ረቡዕ ዕለት በጻፉት ጽሑፍ ላይ ሩሲያን የሚመታ የሮኬት ስርዓት ለዩክሬን አንልክም ማለታቸው ይታወሳል። በምድራችን ሰፊ ስፍራን በመያዝ ተወዳዳሪ የለውም የተባለለት የእጽዋት ተክል በአውስትራሊያ ውስጥ መገኘቱ ተገለጸ። ይህ የውቅያኖስ ውስጥ ሳር ማንሃታን ከተሰኘችው የኒውዮርክ አካል 3 እጥፍ የሚያክል መሬት ይሸፍናል። ሳይንቲስቶች የዘረመል ቴክኖሎጂን በመጠቀም ከውሃ በታች ተንሰራፍቶ የሚገኘው የእጽዋት ዝርያ እንደሆነ ደርሰውበታል። ይህ ከውሃ በታች የሚበቅል ሳር እድሜው 4500 ዓመት ሊሆን እንደሚችል ሳይንቲስቶችም ገምተዋል። የሳር ዝርያው 200 ስኩዌር ኪሎ ሜትርን እንደሚሸፍንም የዌስተርን አውስትራሊያ ዩኒቨርሲቲ አጥኚዎችም ገልጸዋል።